መናገር የምትፈልጊውን ነገር ንገሪኝ በግልጽ። ምሳሌ ምን ሆናለች?
ማህሌት ምሳሌ እንድትሞት ትፈልጋለች።
ማለት እንዴት አወቅሽ አንቺ?
ስታወራ ሰምቻታለሁ። መድኃኒቱንም በጊዜ እንዳትወስድ ስታደርግ ነበር።
ቅድስት ምንድን ነው የምታወሪው?
እኔ በሁለታችሁ መሀል ጸብ እንዳይፈጠር ብዬ ብዙ ሚስጥር ይዤ ቆይቻለሁ። ማህሌት ግን ከስተቷ ከመመለስ ይልቅ ይኸው ትናንትና ምሳሌን ገላት ነበር።
ቅድስት የምታወሪው ነገር አውቀሽዋል?
አዎ በደንብ አውቃለሁ። ማህሌትና ኤፍራታ ከአንድም ሁለት ጊዜ ምሳሌ ለመግደል ሲነጋገሩ በደንብ ሰምቻቸዋለሁ።
እና ለምንድነው እስካሁን ያልነገርሽኝ?
በቃ ልነግርህ ስል የሆነ እንቅፋት አይጠፋም። በዛ ላይ ደግሞ ትጣላላችሁ ብዬ እየፈራው ነው።
ምን ማለት ነው? እኔ ከማህሌት ጋር እንዳልጣላ ልጄ ምሳሌ መሞት አለባት?
የለባትም። ለዛ ነው እኮ የምነግርህ።
እና ትናንት ምሳሌን የመረዘቻት ማህሌት ናት እያልሽኝ ነው?
Hello ሞገስ። አለሁ። እንዴት ነህ? አለሁ፣ ደህና ነኝ።
ቅድስት ለብሩክ ያለውን ነገር ሁሉንም ነግረዋለች። ምሳሌ እንግዲህ ከሞት አፋፍ ድናለች። ማህሌት ታማ ሆስፒታል ገብታለች። ምክንያቱም ገንዘብና ንብረቱ በእሷ ስም ማድረግ ትፈልግ ነበረ፣ ነገር ግን አልተሳካላትም። ሰላም ውድና የተወደዳችሁ የተከበራችሁ በመላው ዓለም ላይ ብትገኙ ውድ ሀገሬ ልጆች እንዴት ናችሁ? እንዴት አላችሁ? በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት እመኝላችኋለሁ። እነሆ የእንጀራ ልጇን የምትመርዘው ጨካኝ ሴት ዛሬም ተመልሰን መጥተናል። ከዛ በፊት ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe፣ like፣ share እያረጋችሁ ቤተሰብ ሆኑ። እንግዲህ በባለፈው ለምሳሌ መርዝ አብልተዋት ነበረ ምግብ ላይ ጨምራ ማለት ነው። እንግዲህ ማህሌት መድኃኒቱን አዙራባት። አሁን ላይ እንግዲህ ሁሉንም ነገር ማህሌት ለብሩክ ነግረዋለች። ማለት ቅድስት ማለት ነው። ማህሌት እንግዲህ ምሳሌን ማጥፋት እንደምትፈልግ ከእህቷ ጋር ከአንዴም ሁለቴ ሲነጋገሩ ነበር። እስከ ዛሬ ያልተናገርኩት በመካከላችሁ ማለትም በባልና በሚስት መሀል መግባት ስለማልፈልግ ነው ብላ እንግዲህ ቅድስት ሁሉንም ነገር ለብሩክ ነግሯለች። ብሩክም ይህን ነገር ሲሰማ እንግዲህ ወረቀቱን ማለትም ቤቱንም ንብረቱንም ለቅድስት አዙሮ በቅድስት ስም አድርጎ እንግዲህ ለማህሌት ሰጥቷታል። ማህሌትም እንግዲህ በጣም ተናዳ ራሷን ስታ ወድቃለች። እንግዲህ ቤቱንም መኪናውንም ለማሸጥ ከጓደኛው ሞገስ ጋር ተመሳጥራ ነበረ። ጓደኛው ሞገስ እንግዲህ እንደምንም ብለን ግማሽ ፐርሰንቱን ችዬልሽ ቤቱንም መኪናውንም በስምሽ እናዞርልሽ አዞርልሻለሁ ማለትም አደርግልሻለሁኝ እኔ የምፈልገውን ነገር ካረግሽልኝ ብሎ እንግዲህ ሞገስ ሲላት ወይዘሮ ማህሌትም እንግዲህ ለብር ብላ አይደለም የብሩክን ንብረት ይቅርና ብሩክን ራሱ አጠፋዋለሁ እያለች በባለፈው እንግዲህ ከኤፍራታ ጋር ሲያወሩ ነበረ። እንግዲህ ቀጣይ ላይ ያው በነጋታው መጥተን ከብሩክ ጋር እናወራለን። አሁን ግን አምሽቼ ብገባ ስለሚጠረጥር ቶሎ መግባት አለብኝ ወደ ቤት ብላ እንግዲህ ወደ ቤት እየተንጎራደደች ውላ ስራ የዋለች መስላ መታ እንግዲህ ምሳሌ እንዴት ናት ሐኪም ቤት መጥቼ ብጠይቃትም አላስገባሉኝ ለዛ ተመለስኩኝ ምናምን ብላ እንግዲህ ብሩክን ትንሽ አታሏለች። ብሩክም እንግዲህ ባንቺ ጨካኝነት ባንቺ ሚስትነት የምሳሌ እናት እንትን አትልም ማለትም የምሳሌ እናት አትወዳደርም፣ አንቺ ጨካኝ ነሽ፣ ለገንዘብ ብለሽ የሰውን ሕይወት ታጠፊያለሽ ብሎ እንግዲህ የቤቱንም የመኪናውንም የፊርማ ወረቀት አንጥቶ አሳይቷታል። ያን ነገር ስታይ እንግዲህ ወይዘሮ ማህሌት ራሷን faint በልታለች። ከዛ በመቀጠል እንግዲህ ሁለተኛ አይደለም ንብረት አይደለም ሁሉም ነገር አታገኝም ብሎ እዛው እወደቀችበት ጥሏት ወጥቷል። ከመውጣቱ በፊት እንግዲህ ወረቀቱን ለቅድስት ሰጥቶ እንግዲህ እሷ ካነበበችው በላይ አንቺ አንብቢላት በሰመመን እየሰማች ትበድ፣ በምሳሌ ቦታ እሷ ትሙት ብሎ እንግዲህ ለቅድስት በጭካኔ በተሞላበት ድምፅ ነግሯት ሄዷል። ቅድስት መረጋሽ ማለት እኮ ራሷን ስታለች፣ እንዴት እንደዚህ ይደረጋል ብላ ብትለውም ሊሰማት አልቻለም እና መጨረሻ ላይ እንግዲህ ጥሏት ወጥቷል። እዛው ወደቀችበት እንግዲህ ከዛ ወደቀችበት ጥላ በሄደ ቅድስት ለኤፍራታ ደውላላት ነበረ። ኤፍራታ ጋር ደውላ እንግዲህ ማህሌት እህትሽ ወድቃለች እና ነይና ሐኪም ቤት ውሰጃት ብላ ስትነግራት ኤፍራታ እንግዲህ አንቺ ገደልሻት አይደል፣ አንቺ አረመኔ፣ አንቺ ጨካኝ እያለች እንግዲህ ቅድስትን ኤፍራታ በስልክ ሰድባታለች። እንግዲህ መጨረሻ ላይ ማህሌትን ማን ነው ሐኪም ቤት የሚወስደው የሚለውን እናያለን። እንግዲህ ሞገስና ኤፍራታ ይመጣሉ ወይስ